አንድ ሰው ቆንጆ የሆነችን ሴት ያገባል። ሂጃብ እንድትለብስም ያዛትና ትስማማለች። ከቀናት በአንዱ ቀን ወደ ቤቱ ሲመለስ ሚስቱን እያለቀሰች ያገኛታል። ባልም በመደንገጥ ምን ሆንሽብኝ በማለት ወደ ውስጥ ገብቶ ቤቱን ሙሉ በሙሉ ፈተሸ። ነገር ግን ምንም ሊያገኝ አልቻለም። ተመልሶ ለምን እንደዚህ እንደምታለቅስ ጠየቃት። ሚስትም እንባዋን እያበሰች እንዲህ ስትል መለሰችለት። በወፍ ምክንያት ነው የማለቅሰው አለችው። በግቢያችን ዛፍ ላይ ያለው ወፍ ያለ ሂጃብ ስሆን እየተመለከተኝ ነው። ይሄ ደግሞ አላህ ዘንድ ወንጀል ይሆንብኛል ብዬ ነው የማለቅሰው አለችው። ሰውየውም ሚስቱ ለአላህ ያላት ፍራቻ አስገረመውና በአካባቢው ዛፎች የሌሉበትን አዲስ ቤት ገዝቶ ቁልፉን አስረከባት። ከቀናቶች በኋላ ሰውየው ከስራ ሲመለስ ያችን ታማኟን ሚስቱን ከሌላ ወንድ ጋር እጅ ከፍንጅ ያዛቸው። ያየውን ማመን አልቻለም። በጣም ተናደደ፣ ሊገላትም ፈለገ። ነገር ግን ይህ ከአላህ የሆነ ፈተና ይሆናል ብሎ በማሰብ ባለችበት ሁኔታ ላይ ትቷት ሄደ። ጉዳቱን በልቡ ይዞ ሀገሩ ላይ ሊቆይ ቢፈልግም አልቻለም። እናም ሀገሩን ለቆ ማንም ሊያውቀው ወደማይችልበት ሩቅ ቦታ መሄድን ወስኖ የተሰበረ ልቡን ይዞ ከሀገሩ ወጣ። ከረጅም ጉዞ በኋላ አንዲትን ከተማ ገባ። በከተማይቱም ውስጥ ቆንጆ የምትባልን ሴት ተዋወቀ። እንዳያትም ወደዳት። ባገባት ያለፈ ሕይወቴን አስረስታ አዲስ ሕይወትን ልትሰጠኝ ትችል ይሆናል ብሎ አሰበ። እጅግ በጣም ስለወደዳት ብዙም ጊዜ ሳያጠፋ አገባት። በከተማው ውስጥ ቆነጃጅት ሴቶች ቢኖርም እንኳ ከእሷ ውጭ ማንንም ማየት እንደማይፈልግ ደጋግሞ ቃል ገባላት። ካገባትም በኋላ ስለ እሷ ፍቅር መጨነቅ የዘወትር ተግባሩ አደረገው። እኔ አሁን ላይ ብሞት ከእኔ በኋላ ሌላ ባል ታገባ ይሆን በማለት ራሱን ማጨናነቅ ጀመረ። ሁሌም ቢሆን ይህንን ጭንቀቱን ለእሷ ያወያያታል። እርሷም ከእርሱ ውጭ ማንንም እንደማትፈልግ ቢሞትም እንኳ ሌላ እንደማታገባ ደጋግማ ትነግረዋለች። እርሷም እንደሱ ጥልቅ የሆነ ፍቅር ውስጥ ትገባለች። ያለ እርሱ ሕይወት ባዶ እንደሆነችም ደጋግማ ትምልለታለች። ሰውየውም በቃላቶቿ ተማርኮ ለቀናት ከተረጋጋ በኋላ በድጋሚ አጣት ይሆን የሚለው ጭንቀቱ መጥቶ ድብርት ውስጥ ይከተዋል። ሚስቱም በድጋሚ በቃላቶቿ ታረጋጋዋለች። አንዴ ይህንን ጭንቀቱን ለመርሳት ወደ ውጭ ይወጣል። በአካባቢውም ባለው የመቃብር ቦታ ላይ የሆነችን ሴት ያገኝና ይተዋወቃታል። መቃብር ቦታ ላይ ያገኛት ሴት ለጥያቄው እንዲህ ስትል መልስ ሰጠችው። ይሄ የባሌ ቀብር ነው። በሕይወት እያለ ቢሞት እንኳ ከሱ ሌላ ባል ላላገባ ቃል ገብቼለት ነበር። ነገር ግን አሁን እዚህ የመጣሁት ይቅርታ ልጠይቀው ነው። ምክንያቱም ሌላ ባል እኔን ለማግባት የእኔን ፍቃድ እየጠበቀ ነው ያለው። እኔም ላገባ ወስኛለሁ አለችው። ሰውየውም በሰማው ነገር እጅግ በጣም በማዘን ወደ ቤቱ ተመለሰ። ለሚስቱ የሚያጋጥመውን ነገር በሙሉ ነገራት። ሚስቱም እባክህ አትዘን፣ ሴቶች ሁሉ እኮ አንድ አይደሉም፣ እኔ በሕይወት እያለህም ሙተህም ያንተ ብቻ ነኝ በማለት በመሐላ በተዋበ ቃላት አረጋጋችው። በዚህ ሁኔታ ላይ እያሉ ቀናቶች አለፉ። ሰውየውም በድንገት ታመመ። ህመሙም ያልጋ ቁራኛ አደረገው፣ ሞተም። ሚስቱ እስከሚነጋ ድረስ አስክሬኑ ከቤት እንዳይወጣ አዘዘች። በአልጋው ላይ እንደተጋደመ ቆየ። ጀናዛውን ጥሩ አድርገው ከፍነው መልካም የሆነ አሸኛኘት እንዲያደርጉለት በማዘዝ ሌሊቱን የባሏን የሞት መሪር ሐዘን በክላሷ ውስጥ ሆና እንባዋን እያዘነበች ማሳለፍ ጀመረች። በዚህ ሁኔታ ላይ እያለች የቤት ሰራተኛዋ ወደ እርሷ በመምጣት የባሏ የቅርብ ወዳጅ ነኝ የሚል ሰው ሞቱን ሰምቶ ለለቅሶ መምጣቱን ትነግራታለች። ሐዘንተኛዋ ሚስትም እንግዳ ማረፊያ ክፍል እንድትወስደው ትነግራታለች። ሰራተኛዋም አድርሳ ወዲያው በመመለስ የመጣው ሰውዬ በድንገት እንደታመመና ሊሞት እንደተቃረበ መታ ታስረዳታለች። ሐዘንተኛዋ ሚስትም ወደ እንግዳ ማረፊያው በመምጣት ታማሚውን ስታየው በጣም የሚያምር ወጣት ነው። ሐዘኗን ረስታ ወደደችው። በጣም ተገረመች። ወደ እርሱ በመቅረብም ምን እንደሆነ ጠየቀችው። ወጣቱም በቃ እኔ መሞቴ ነው፣ መድኃኒት የማይገኝልኝም አላት። ሚስትም ንገረኝ፣ መድኃኒቱን ለማምጣት የቻልኩትን አደርጋለሁ አለችው። ወጣቱም ከቻልሽማ ዶክተሮች በሙሉ አንተ የምትድነው አዲስ የሞተን ሰው አንጎል ስትበላ ብቻ እንደሆነ ነግረውኛል አላት። ሐዘንተኛዋ ሚስትም ይህንን መድኃኒትህን እኔ ያገኝልሃለሁ፣ እናም ትድናለህ፣ ሐዘን አይግባህ እያለች አረጋግታው ከክፍሉ ወጣች። መድኃኒቱን ለማምጣትም ዛሬ ወደ ሞተው ባሏ ክፍል ገባች። የባሏን አናት ለሁለት ከፍላ አንጎሉን አውጥታ ወጣቱን ለማዳን ወሰነች። የተሸፈነውን አስክሬን ገልጣ ትልቅ መጥረቢያንም አንስታ በፍርሃትና በድፍረት መሃል ሆና በመጥረቢያው ልትፈነክተው መጥረቢያውን ወደ ላይ ስታነሳ ባሏ ተነስቶ እጇን እንቅ አድርጎ ያዛት። ባልየውም ራሱን ካዳነ በኋላ እንድሞት ያስመሰልኩት አውቄ ነው። ወጣቱም የታመመ ያስመሰለው ለአንቺ ያዘጋጀሁት ፈተና ነው። አንቺ ደግሞ ፈተናውን ወድቀሻል። ሁላችሁም አንድ አይነት ናችሁ። ከእንግዲህ ሴት አላምንም፣ አንቺም ከዚህ በኋላ ሚስቴ አትሆኝም በማለት ጥሏት ወጣ። ሰውየውም በሰው ሀገር ላይ በሁለት ሴቶች የተሰበረ ልቡን ይዞ ወደ ከተማይቱ ወጣ። እንደወጣም የከተማይቱ ሰዎች በቤተ መንግስቱ ዙሪያ ተሰብስበው አየ። ምን እንደተፈጠረ ጠየቃቸው። ሰዎቹ ዛሬ ሌሊት የንጉሱ ወርቅ እንደጠፋና የሰረቀውም ሰው እስካሁን እንዳልተያዘ ነገሩት። በዚህ ሁኔታ ላይ እያለ በእግሮቹ ጫፎች በሰቀቀን የሚራመድን ሰው ተመለከተ። ስለ ሁኔታውም ጠየቃቸው። ሰዎቹም ይህ ሰው ከደጋግ አላህ ባሮች ነው። እናም በምድር ላይ ሲንቀሳቀስ ጉንዳኖችንና ሌሎች ትንንሽ ፍጡሮችን በእግሩ ረግጦ አላህ ዘንድ መጠየቅን በመፍራት እንደዚህ እንደሚራመድ ነገሩት። በዚህን ጊዜ ሰውየው ሌባውን አግኝቼዋለሁ፣ አሁኑኑ ወደ ንጉሱ ዘንድ ውሰዱኝ በማለት ጮኸ። ወታደሮቹም ወደ ንጉሱ ዘንድ ወሰዱት። ለንጉሱም ወርቅህን የወሰደውን ሰው እገሌ ነው፣ ካላመንከኝ ለወታደሮችህ አንገቴን እንዲቆርጡ ማዘዝ ትችላለህ አለው። ንጉሱም ተጠርጣሪው ከመርማሪ ጋር እንዲመጣ አዘዙ። መርማሪውም ተጠርጣሪው ወርቁን እንደሰረቀ አረጋገጠ። በዚህን ጊዜ ንጉሱ በጣም ተገረመ። ንጉሱም ለሰውየው አንተ የዚህ ሀገር ኗሪ ሳትሆን ይህን እንዴት ልታውቅ ቻልክ ሲል ጠየቀው። ሰውየውም ንጉሥ ሆይ ሕይወት ማንንም እንዳላምን አስተምራኛለች ሲል መለሰለት። ንጉሱ ለሰውየው ስለ ማንነቱ እንዲሁም ሀገሩንም በምን ምክንያት ለቆ እንደወጣ ሁሉንም በዝርዝር እንዲነግረው ጥያቄ ያቀረበለት። ሰውየውም ስለ ሁለቱ ሚስቶቹ ከእነሱ ጋር ስላጋጠመው ነገር በሙሉ አጫወተው። ንጉሱም በሰማው ነገር እጅግ በጣም ተገረመ። ንጉሱም ለሰውየው አትዘን፣ በዙሪያህ ያለውን ክህደት ስላጋለጠልህ ጌታህን አመስግን፣ ወደፊት ሷሊህ የሆነችንም ሴት ይሰጥሃል በማለት አጽናናው። ሰውየውም በትካዜ ውስጥ ሆኖ ንጉሥ ሆይ ከዚህ በኋላ ብቻዬን ልኖር ወስኛለሁ አለ። ንጉሱም አላህ ሰዎችን ሲወዳቸው የሰዎችን ማንነት ይገልጽላቸዋል፣ ስለዚህ በየትኛውም ሴት አትዘን አለው። ንጉሱም ከዚህ በኋላ ከቤተሰቤ አንዱ ነህ፣ በቤተ መንግስቴም ውስጥ ትኖራለህ አለው። ሰውየውም በብልጠቱ በታታሪነቱ እንዲሁም ለሰዎች ባለው ታማኝነት በሁሉም ዘንድ ተወዳጅ ሆነ። ከጊዜ በኋላ የንጉሱ አማካሪ ተደርጎ ለመሾምም በቃ። ከቀናት በአንዱ ቀንም ንጉሥ አማካሪውን ዕቃ እንዲያመጣለት ያዘውና ሰውየውም ከቤተ መንግስቱ ክፍሎች በአንዱ ክፍል ይገባል። እንደገባም በሴቶች ክህደት ልቡ የደማው ሰውዬ የንጉሱን ሚስት ከሌላ ወንድ ጋር ስትማግጥ እጅ ከፍንጅ ይይዛታል። የንጉሱ ሚስት በድንጋጤ ተሞልታ እባክህ ይህንን ለንጉሱ እንዳትናገር፣ የምትፈልገውን እሆንልሃለሁ አለችው። ሰውየውም ንጉሱ ለእኔ መኖሪያዬን አመቻችቶልኛል፣ ስለዚህ ንጉሱን ልከደው አልችልም በማለት ትቷት ወጣ። አማካሪው ባቀረበችለት ነገር ባለመስማማቱ የተናደደችዋ የንጉሱ ሚስት ይህ ስራዋ እንዳይጋለጥባት በመፍራት ሸይጣናዊ የሆነው ሐሳቧን ከነገር ማከማቻዋ በማውጣት አማካሪው ይህንን ሳይናገር ቀድሜ እሰራለታለሁ ስትል ወስና ወደ ንጉሱ ሄደች። የንጉሱ ሚስት ወደ ንጉሱ በመምጣት እንደተበደለ ሰው ማልቀስ ጀመረች። አማካሪ አድርገህ የሾምከው ሰው ከነፍሴ አባበለኝ፣ ከዚህም አልፎ አስገደደኝ፣ ነገር ግን እኔ ያመለጥኩት አለችው። ንጉሱ በጣም ተቆጣ። የወንጀለኞች ቀጪ የሆነውን ሰው አስጠርቶ አሁን ወደ አንተ መልእክት አስይዤ ሰው እልክልሃለሁ፣ እንደደረሰ በሰይፍ አንገቱን ቆርጠህ ላክልኝ ሲል አዘዘው። ንጉሱም ምንም እንዳልተፈጠረ ሆኖ አማካሪውን በማስጠራት የወንጀለኞች አስፈጻሚ ወደ ሆነው ሰው ይህንን መልእክት አድርስ ብሎ በሁለት እግሮቹ የሕይወቱ ፍጻሜ ወደ ሆነችው ሞት ላከው። አማካሪውም የንጉሱን ትእዛዝ ተቀብሎ ቅጣት ፈጻሚ ወደ ሆነው ሰው እየተጓዘ ባለበት ሰዓት በቤተ መንግስቱ ያሉ ሰዎች በመሃላቸው አለመግባባት ስለተፈጠረ እባክህ ፍረደን ብለው በመንገድ ላይ አስቆሙት። በአንተ ምትክ ሌላን ሰው እንላክ አሉት። እሱም ተስማማ። አጋጣሚ ሆኖ የንጉሱ ሚስት ሲያባልግ የነበረው ሰው እዛው ነበርና የአማካሪውን መልእክት ተቀብሎ ወደ ቅጣት ፈጻሚው ዘንድ ሄደ። ቅጣት ፈጻሚው ዘንድ እንደደረሰም በሰይፍ አንገቱን ቀላው። አንገቱንም ወደ ንጉሱ ዘንድ ይዞ በመሄድ ትዕዛዙን እንደፈጸመ ለንጉሱ አሳወቀ። ንጉሱም ተነስቶ የተገደለውን ሰው ሲያይ አማካሪው አልነበረም። በዚህን ጊዜ ንጉሱ በድጋሚ አማካሪውን በማስጠራት የተገደለው ሰው ከዚህ በፊት ወንጀል ነበረበት ታውቀዋለህ ብሎ ጠየቀው። አማካሪውም ሚስትህን ሲያባልግ የነበረው ሰው እሱ ነው አለው። ንጉሱ በጣም ተናደደ። ወዲያውም ሚስቱ እንድትገደል ትእዛዝ ሰጠ። አማካሪውም ለፍርድ አትቸኩል፣ ምክንያቱም እውነተኞቹን አዋርደህ ወራዶችን ደግሞ እውነተኞች ልታደርጋቸው ትችላለህ። በውስጣቸው ለሰው ጥሩ የሚያስቡ መስለው ሸራቸው ግን ዓይናቸው ላይ የሚያስታውቅባቸው ስንትና ስንት ናቸው አለው። አማካሪው እንዲህ በማለት ለንጉሱ ምክሩን ቀጠለ። ራስን ማክበር ማለት መኖርህ ወይም መቆየትህ ዋጋህን ወይም ክብርህን የሚያሳጣ ሆኖ ሲሰማ በእርጋታ ከቦታው ዞር ማለት ነው። የከዳህን አታክብር፣ ለሸጠህም ዝቅ አትበል፣ ወደ ተወሰውም አትጠጋ፣ ሁሉንም ነገር ለማሸነፍ አትሞክር። ልብን ማሸነፍ አመለካከቶችን ከማሸነፍ ይበልጣል። ያለፍክበትን ድልድይ አታፍርስ፣ ስትመለስ ያስፈልግሃልና። ለአንተ በጣም ቅርብ የሆነው ሰው ውሸታምነቱን ባወቅክ ጊዜ ማንንም ሰው እንዳታምን ያደርግሃል። እውነተኛ ሰው ነው ብለህ ቀርበኸው ጭንብሉ ሲገለጥ ሌላ ሰው መሆኑን ከማወቅ በላይ የሚያም ነገር ምንም የለም። ንጉሱም እውነት ብለሃል፣ አላህ ሰዎችን ሲወዳቸው በዙሪያቸው ያሉትን ሰዎች ማንነት ይገልጽለታል በማለት ታማኝ አማካሪ ሆኖ እንዲቀጥል ፈቀደለት። አላህ ሆይ በሐላልህ ከሐራምህ አብቃቃን፣ አንተን በመታዘዝም አንተን ከማመፅ አብቃቃን፣ በችሮታህም ከሌላ ከመከጀል አብቃቃን። አሚን።